ሰላም እንደምናላችሁልን ክቡራንና ክቡራት አድማጮቻችን፣ ዛሬም በድጋሚ ተገናኝተናል። ዛሬ ከእናንተ ጋር በሚኖረን ቆይታ pre-match እንሰራለን ወይም ደግሞ ከ international break መልስ የመጀመሪያውን ጨዋታ ማንቸስተር ዩናይትድ ወደ ሴንት ሜሪ አቅንቶ ቅዱሳኖቹን ይገጥማል። ስለዛ ጨዋታ የተለያዩ ርዕሰ ጉዳዮችን እየተነጋገርን የምንቆይ ይሆናል። በቆይታችንስ ምን አይነት ሀሳቦችን እንዳስሳለን? እሱን ከመነጋገራችን በፊት ለዚህ ቻናል አዲስ የሆናችሁ እንደተለመደው መልእክታችን እናስተላልፋለን። አዲስ የሆናችሁ የቻናላችን ቤተሰቦች subscribe ማድረጋችሁ አይለይ፣ እንዲሁም ደግሞ የደወል ምልክቱን ተጭናችሁ የተለያዩ ማንቸስተር የሆኑ ሁነቶችና ዜናዎችን፣ መረጃዎችን፣ የጨዋታ ትንታኔዎችን ስትፈልጉ እኛም በቀላሉ ማግኘት ትችላላችሁ። ለዚህ ቻናል ቤተሰብ የሆናችሁ ደግሞ like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። ስላገኘናችሁ ደስ ብሎናል። ዛሬ ከእናንተ ጋር በሚኖረን ቆይታ እንዳልነው የሳውዛምፕተንና የማንቸስተር ዩናይትድን የቅዳሜ የምሳ ሰዓት ጨዋታ 8:30 የሚደረግ ጨዋታ እየዳሰስን እንቆያለን። የኤሪክ ቴንሃግን አስተያየት ወይም ጋዜጣዊ መግለጫ እንዲሁም ደግሞ ግምት አሰላለፍ፣ ቁጥራዊ መረጃዎችን እና በጨዋታ ውስጥ ስለሚኖሩና ስለማይኖሩ ተጫዋቾችም እየነገርናችሁ ቆይታ የምናደርግ ይሆናል። በድጋሚ የምትገኙት ተወዳጁ ማን ዩናይትድ ኢንፎ ላይ ነው። አዎ፣ እንግዲህ ዳሰሳችን እንጀምር። እንግዲህ ይሄኛው ጨዋታ የሚከናወነው ለየት የሚያደርገው ከወትሮ ከ international break መልስ የሚደረጉ የማን ዩናይትድ ጨዋታዎች በሙሉ ብዙ ጊዜ የተጫዋቾች ጉዳት ይኖርባቸዋል። ይሄኛው ግን ከወትሮ በተለየ ምንም አይነት የተጫዋች ጉዳት የማንቸስተር ዩናይትድ ተጫዋቾች ለሀገራቸው ባረጓቸው የ international ጨዋታዎች ውስጥ አላጋጠማቸውም። ስለዚህ በጣም መልካም ነገር ነው ብለን እናስባለን። አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ በጣም ብዙ ቡድኖች ወደ ሀገራቸው ከሰደዷቸው ተጫዋቾች ጋር በጉዳት የታመሱ ነው የሚገኙት። ግን ማንቸስተር ዩናይትድ ከዚህ ቀደም ከነበረው ጉዳቶች አዲስ ጉዳት በ international break አላስመዘገብም። አንዳንድ ተጫዋቾች ደግሞ በጣም በድንቅ ብቃት ሆነው ነው የሚመለሱት ማለት ነው። አንዱ ኡጋርቴ ነው፣ ወደ ኋላ እናነሳዋለን ማለት ነው። ምሳ ሰዓት ላይ ይሄ ጨዋታ ይከናወናል፣ 8 ሰዓት ተኩል ማለት ነው። በግሬት ማንቸስተር አቆጣጠር 2 ሰዓት ስንቀንስ 6 ሰዓት ተኩል ይከናወናል ማለት ነው፣ በእነሱ ሰዓት አቆጣጠር ማለት ነው። ይህ ደግሞ የምሳ ሰዓት ጨዋታ በተለምዶ ይሉታል። ሰር አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ በነበሩበት ጊዜ ማይወዱት የጨዋታ መርሃ ግብር ነው። ምክንያቱም ለደጋፊዎች ማይመች ነው ብለው ያነሱታል ይሄኛውን መርሃ ግብር ማለት ነው። ማንቸስተር ከሜዳው ውጭ ነው ጨዋታ የሚያደርገው። የፕሪሚየር ሊጉ አራተኛ ሳምንት ነው፣ እንግዲህ መስከረም ላይ ነው የምንገኘው። ሁለት ጨዋታዎችን ማንቸስተር ዩናይትድ በብራይተን እና በሊቨርፑል ሽንፈት አጋጠመው። እንዲሁም ደግሞ ፉላምን በመጀመሪያው መርሃ ግብር አሸነፈ ማለት ነው እና አሁን አራተኛው መርሃ ግብር ላይ ወደ አሸናፊነት ለመምጣት ሶስት ተከታታይ ጨዋታዎች ውስጥ ነጥብ ላለመጣል የሚደረግ ትልቅ ጨዋታ ይሆናል ተብሎ ይገመታል ማለት ነው። ጥቂት ነገር ለማንሳት ሳውዛምፕተንና ማንቸስተር ዩናይትድ የእርስ በርስ ግንኙነታቸው ላቅ ያለ ነው። 133 ጊዜ ያህል እርስ በርስ ተገናኝተዋል። ሳውዛምፕተን በቅርብ ዓመታት በሊጉ ውስጥ ለመቆየት የሚቸገር ቡድን ቢሆንም በአንድ ወቅት በጣም ጥሩ ቡድን እንደነበር እናስታውሳለን። ሚሼል ላውድሮፕ በያዘው ጊዜ፣ የተለያዩ አሰልጣኞች በያዙት ጊዜ በጣም ቆንጆ እና ቆንጆ ውብ እግር ኳስ የሚጫወት ጠንካራ ተፎካካሪ ቡድን ነበረ። አሁን ሮጀርስን በአንድ ወቅት፣ ሮናልድ ኮማንን በአንድ ወቅት ቡድኑን ይዘውት ነበርና ጥሩ ቡድን ነበር። አሁን ግን ከሊጉ የሚወርድና የሚመላለስ ቡድን ሆኗል። ማንቸስተር ዩናይትድ ሳውዛምፕተን 68 ጊዜ ማሸነፍ ችሏል። ሳውዛምፕተን ማንቸስተር ዩናይትድን ማሸነፍ የቻለው 28 ጊዜ ብቻ ነው። 37 ጊዜ የሁለቱ ግንኙነቶች በአቻ ውጤት ተጠናቀዋል ማለት ነው። እንግዲህ ስለ ጨዋታው press conference ሰጠው ነበረ ኤሪክ ቴንሃግ። የመጀመሪያ የተጠየቁት ስለ ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ በጨዋታው ውስጥ ይሰለፋል ወይ ተብሎ ተጠይቀው ነበር። ምክንያቱም ከኡራጓይ ጋር የ fitness ችግር እንዳለበት ባለፈው ሳምንት ሲጠቅሱ ነበር። ግን ከኡራጓይ ጋር በነበረው ሁለት የ international break ጨዋታዎች በጣም አስደናቂ ምሽት ነበር ማሳለፍ የቻሉ። በሁለቱም ጨዋታዎች ውስጥ 20 የእርስ በርስ ግንኙነቶችን ወይም duel ኦችን ማሸነፍ ችሏል። አራት interception ኖች፣ ዘጠኝ tackle ኦችን ማድረግ የቻለ ተጫዋች ነው እና በትልቅ fitness በትልቅ ጥራት ነበረ ሲጫወት የተመለከትነው ለኡራጓይ ማለት ነው። ይቅርታ አድማጮች፣ ለኡራጓይ ማለት ነው። ስለዚህ ኤሪክ ቴን ሃግ መጀመሪያ የቀረበላቸው ጥያቄ እሱ ነበረ። ማኑኤል ኡጋርቴ በጨዋታው ይሰለፋል ተብሎ ሲጠየቁ አዎ፣ በጨዋታው ውስጥ በ line up ውስጥ ይካተት አይካተት ባናቅም በቡድኑ squad ውስጥ ይኖራል ብለዋል። እንደተመለከታችሁት ዘግይቶ ነው ወደ squad ኡ የተቀላቀለ። ሮብ ዕለታ የማንቸስተር ሁሉም ተጫዋቾች ወደ ማንቸስተር ካምፕ ካሪንግተን አቅንተዋል። እሱ ከኡራጓይ የ22 ሰዓት በረራ ማከናወን ስለነበረበት ሐሙስ ለታ ወይም ደግሞ ትናንትና ነው ቡድኑ የተቀላቀለው። ለኡራጓይ ሲጫወት አይታችሁታል። ዛሬ ከሰዓት ማንቸስተር ደርሷል። ዛሬ የተመለሰው ብቸኛው ተጫዋች ነው። ሌሎቹ ቀደም ብለው ነው የመጡት። ስለዚህ ለሳውዝሃምፕተኑ ጨዋታ ይደርሳል ብለው አስተያየታቸውን መስጠት ችሏል። እሱንም አረጋግጠዋል በጨዋታ ውስጥ እንደሚሰልፍ። ለብዙ አድማጮች ትልቁ ጥያቄ እሱ ነው። አሁን በቋሚ አሰላለፍ ውስጥ በመጀመሪያ የማንቸስተር ዩናይትድ ጨዋታውን ያደርጋል አያደርግም እርግጠኛ አይደለም። እኛ possible lineup ኣችን ስናዘጋጅ ኋላ እነግራቸዋለን። አይኖርም እሱ፣ ምክንያቱም የመጀመሪያውን ጨዋታ ለማድረግ ጥቂት ቀን ብቻ ነው ከማንቸስተር ዩናይትድ ተጫዋቾች ጋር የሚገናኘው ማለት እንችላለን። ምክንያቱም ሐሙስ እና አርብ የ warm-upping ልምምድ ብቻ ነው የሚያደርጉት። ሐሙስ ብቻ ነው እንግዲህ tactical ልምምድ ከቡድኑ ጋር ማከናወን የሚችለውና ከዚህ ቀደም ልምድ አላቸው በቀጥታ ተጫዋቾችን የመጠቀም ሲጠቀሙ ተመልክተናል። እንግዲህ ማኑኤል ኡጋርቴን ይጠቀሙበት አይጠቀሙበት የምንመለከተው ነው የሚሆነው። ግን ለጨዋታው ዝግጁ እንደሆነ ማሳወቅ ችሏል። ሌላው ለማንቸስተር ዩናይትድ ደጋፊዎች በጉጉት ሲጠበቅ የነበረው ሉክ ሾው የውድድር ዓመቱን የመጀመሪያ ጨዋታ ያከናውናል አያከናውንም ነው። በተመሳሳይ ራስመስ ሆይሉንድም እንዲሁ የመጀመሪያ የሊግ ጨዋታውን ያከናውናል አያከናውንም፣ የ2023 የ2024 25 ውድድርን ያከናውናል አያከናውንም ነው። ግን out of እንደሆነ አሳውቀዋል። በጥሩ ጤነኝነትና ወደ ልምምድ መመላሳቸውን ተናግረዋል። ግን ለጨዋታው የሚጠበቅባቸው የ fitness ደረጃ ላይ እንዳልደረሱና ለነገው ጨዋታ እንደማይደርሱ ነው መናገር የቻሉ። ስለዚህ ሉክ ሾንም ሆነ ራስሙስ ሆይሉንድ ማንቸስተር ዩናይትድ በዚህ ሳምንት አይጠቀምም ማለት ነው። Maybe በኤሮፓ ሊግ ጨዋታዎችስ የሚያገኛቸው ይሆናል። ማንቸስተር ዩናይትድ ግን ለነገው ጨዋታ እንደማይደርሱ ኤሪክ ቴን ሃግ ማሳወቅ ችሏል። ሌላ ቪዲዮ ዩቲዩብ ላይ ጭንላቸዋል ከክርስቲያኖ ሮናልዶ በተያያዘ፣ ስለዛም ጠይቋቸው ነበር። ክርስቲያኖ ሮናልዶ እየተናገረ ስላለው አስተያየት ማለት ነው። ፈገግ ብለው እንግዲህ የመለሱት እሳቸው እሱ ሩቅ ነው አሉ፣ ወይም ያለበትን ቦታ ለመግለጽ ነው። ሳውዲ ከማንቸስተር በጣም ርቀት ነው የሚገኘው እና ሩቅ ያሉ ሰዎች የፈለጉትን አስተያየት የመናገር መብት አላቸው ነው ያሉና ሊተቻቸው እንደማይገባ አይነት የሚመስል የፌዝ ንግግር ነው መናገር የቻሉት። ከዛ በኋላ ርዝም ያለ ንግግር ስለ ጨዋታው ማድረግ አልቻሉም። ሌላው ጋዜጠኞች የጠየቋቸው ጥያቄ በሳውዝሃምፕተን ጨዋታ ግድ ማሸነፍ አለባችሁ ወይ ነው ብለው የተጠየቁት፣ ወይም ደግሞ በጫና ውስጥ ናችሁ ያላችሁ እና ይህን ጨዋታ የግድ ማሸነፍ አለብኝ ብለህ ታስባለህ ወይ ብለው ነው የጠየቋቸው። እያንዳንዱን ጨዋታ ማሸነፍ አለብን ነው ያሉት። እያንዳንዱን ጨዋታ ለማሸነፍ የምንችለውን ሁሉ እናደርጋለን። በግንቦት መጨረሻ ላይ የት ላይ እንደምንገኝ የምንመለከት ነው የሚሆነው። ግን በየቀኑ የምናደርጋቸውን ጨዋታዎች ስለማሸነፍ እያሰብነው ነው የምንጫወት ብሏል። ይቅርታ አድማጮች፣ ከዚህ ቀደም እንዳልኩት አሁንም እኛ በሽግግር ውስጥ ነው የምንገኘው ብሏል። ብዙ አድማጮች የማይወዱት፣ ብዙ የእግር ኳስ ተመልካቾች የማይወዱት፣ ደግሞም ልክ ያልሆነው ነገር የሶስተኛ season ኣቸው ላይ፣ የሶስተኛ ዓመት season ኣቸው ላይ ተገኝተው ስለ ሽግግር ማውራት ልክ አይመስልም። የቡድኑ አመራሮች ስለ ሽግግር ቢያወሩ አዲስ አመራር ከመሆናቸውና የእግር ኳስ structure ን፣ የአመራር structure ን ለመቀየር እየተጉ ስለሆነ ቢናገሩ ሊያምርባቸው ይችል ይሆን ይሆናል ነው እነሱም። አሰልጣኙ ግን ሶስተኛው ውድድር ዓመቱ ላይ ተገኝቶ ስለ ሽግግር ማውራት አሁንም ልክ ያልሆነ ይመስለኛል። እኔ ደግሞም ልክ አይደለም። ሶስተኛ ዓመት ላይ በዋንጫው ፉክክር ውስጥ መገኘት ይኖርበታል፣ ወይም ደግሞ ቡድኑ በቃ ይሆናል ከሱ ጋር አይሆንም የሚለውን መታየት ያለበት season ነው። ይሄ ቡድን ከኤሪክ ቴን ሃግ ጋር ይሆናል ወይስ ከኤሪክ ቴን ሃግ ውጭ ነው መቀጠል ያለበት የሚለው የሚወስንበት ነው እንጂ ስለ ሽግግር እንደ አዲስ ቡድን መጠቀስ ያለበት ነው ተብሎ አይገመትም። ሌላ ከዚሁም ጋር አያይዘው ያነሱት ነጥብ አለ። በተመዘገበው ውጤት ማንኛውም የቡድኑ አካላት ደስተኛ አይደለንም፣ ነገር ግን ተጫዋቾች ስለ process ያውቃሉ ነው ያሉ። እንግዲህ ጋዜጠኞች ስለ ጫና ስለጠየቋቸው፣ በሁለቱ ጨዋታዎች በተከታታይ ስለተሸነፉ ነው አታውቁም ስለ process እያሏቸው ነው። እንግዲህ ኤሪክ ቴን ሃግ ተጫዋቾቼ ስለ process ያውቃሉ፣ ስለዚህ በጥሩ ሁኔታ ውስጥ ነው፣ ውጤታችን ጥሩ ባይሆንም በጥሩ ሁኔታ ውስጥ ነው ያለን ነው እያሉ የሚገኙት። እስካሁን ያደረግናቸውን ጨዋታዎች ከገመገምናቸው በኋላ እኛ በትክክለኛው ጎዳና ላይ ነን፣ ነገር ግን ከዚህ የተሻለ ልናደርግ ይገባናል ብለዋል። ይሄኛውም ለብዙዎች የሚዋጥ አስተያየት አይመስለኝም። ምክንያቱም ትክክለኛው መንገድ ላይ ነው። በሊግ የመጀመሪያ 3 ሳምንታት ሁለት ጨዋታዎችን የተሸነፈ ቡድን በሊግ ትክክለኛ መንገድ ላይ ነው ያለ ብሎ ሀሳብ መግለጽ ብዙም የሚያስወድስ አይመስልምና እሳቸው ግን ያን ሀሳብ ነው እንግዲህ ማንሳት የቻሉት። ስለ ጨዋታዎች፣ ስለ lineup ኦች እያነሳ እንምጣ። በሴንት ሜሪ ነው፣ 8:30 ነው ጨዋታው የሚከናወን ብለናቸዋል። ሰማያዊ ማሊያ ማንቸስተር ዩናይትድ ይጠቀማል ወይም ደግሞ ቀዩን አይጠቀምም። Blue black ኡን ወይም ወደ ሰማያዊ ያገደለው ማሊያ ነው ለብሶ የሚጫወተው ማለት ነው። ራስመስ ሆይሉንድ፣ ሉክ ሾ፣ ቪክተር ሊንድሎፍ፣ ታይረል ማላሲያ፣ ሊኒ ዮሮ እና ሜሰን ማውንት ከቡድኑ በጉዳት ምክንያት ውጭ ናቸው፣ ወይም ደግሞ በቋሚ አሰላለፍ ውስጥ እና በቡድኑ squad ውስጥ ወደ ሴንት ሜሪ በሚሄደው squad ውስጥ አይካተቱም ማለት ነው። እንዳልኳቸው ራስሙስ ሆይሉንድና ሉክ ሾ ደግሞ ከጉዳታቸው አገግመው ልምምድ ቢጀምሩም የቡድን ዋና ቡድን መቀላቀል አሁንም አልቻሉም ማለት ነው። Possible lineup ለማውጣት ሞክረናል። እንግዲህ አድማጮች ለእናንተም ቢሆን ጨዋታ ውስጥ እነማን ሊሰለፉ ይችላሉ የሚሉትን ለመገመት ሞክረናል። እንግዲህ ኦናና ካለምንም ተቀናቃኝ በግብ ጠባቂነት ይኖራል። በቀኝ መስመር ተከላካይነት ናስር ማዝራዊ፣ በመሀል ተከላካይነት ማቲያስ ዲላይት፣ ሊሳንድሮ ማርቲኔዝ እና ዲያጎ ዳሎት በተከላካይ ቦታ ላይ ይኖራሉ። የሊሳንድሮ ማርቲኔዝ፣ የማቲያስ ዲላይት እና ይቅርታ፣ የማቲያስ ዲላይት እና እንዲሁም ደግሞ የሃሪ ማጉዌር ማን በቋሚ አሰላለፍ ሲካተት ብዙ የሚያነጋግር ይመስለኛል። ምክንያቱም ሃሪ ማጉዌር ሊጉን በጣም በጥሩ ደረጃ ነው የጀመረው። የመጀመሪያዎቹን ጨዋታዎች በጥሩ ሁኔታ ነው የተጫወተና መቀመጥ አለበት ወይ የሚለው ትልቅ ጥያቄ ነው። ሌላው ደግሞ ማቲያስ ዲላይት ሶስተኛውን ጨዋታ በግል በጣም ጥሩ ነው የተንቀሳቀሰ፣ ግን ባለፈው ከሆላንድ ጋር በነበረው ጨዋታ ላይ፣ ሁለተኛው ጨዋታ ላይ ሮናልድ ኩማን ቀይሮ ነው ያስወጡት። በዚህ ደረጃ የሚጫወት ከሆነ ደግሞ እንደማይጠሩትም ነው የተናገሩት። ቫንዳይክ ነገርየው ከዛ በኋላ ከጨዋታው በኋላ ወጡ። አንዳንድ ተጫዋቾች እንደዛ form ላይ ላይሆኑ ይችላሉ፣ ግን ማቲያስ ዲላይት በጣም የላቀ ጥራት ያለው ተጫዋች ነው ብሎ ድጋፉን አሳይቶታልና ብዙ controversy ዎች አሉ። ለሊቨርፑል ጨዋታ ለምን ሃሪ ማጉዌርን አስቀምጠው ማቲያስ ዲላይት እንደተጠቀሙ ኤሪክ ቴን ሃግ ሲጠየቁ ለጨዋታው የሚፈለገውን ፍጥነት ያለው ተጫዋች ማቲያስ ዲላይት ነው ብለው ነበረ። ነገ በጨዋታው ውስጥ እኛ ማቲያስ ዲላይት ሊኖር ይችላል ብለን እናስባለን፣ ባለፈው ስለተጠቀሙበት ማለት ነው። በአማካኝ ስፍራ ውስጥ እንግዲህ በጉጉት የሚጠበቀው ኡጋርቴ፣ ማኑኤል ኡጋርቴ ከኮቢ ማይኖ ጋር ይጣመራል የሚለው የሚጠበቅ ነገር ነው የሚሆነው፣ ግን ካስሜሮ ከኮቢ ማይኖ ጋር የሚጣመር ይመስለኛል። እኔ በግሌ ነገ ከተጠባባቂነት የሚያስነሱት ይመስለኛል ማኑኤል ኡጋርቴን። ስለዚህ ኮቢ ማይኖ ከካስሜሮ ነው እንግዲህ በ possible lineup ሲያካትትኩላችሁ። አሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ በአጥቂ አማካኝ ውስጥ ሲኖሩ ጆሹዋ ዝርክዚ በ9 ቁጥር ሚናውን ሲጫወታሉ። የጨዋታው አሰላለፍ 4-2-4 ይሆናል ማለት ነው። ሁለት 9 ቁጥሮች ይኖራሉ፣ ጆሹዋ ዝርክዚና ብሩኖ ፈርናንዴዝ ማለት ነው። ጆሹዋ ዝርክዚ 9 half ወይም 9 ከግማሽ ሆኖ እንደ አጥቂም እንደ false number 9 ም ሆኖ ማንቸስተር ዩናይትድን የሚያገለግል ይሆናል ማለት ነው። በጨዋታ ውስጥ ይሄ ነው እንግዲህ ሊኖረው ይችላል ተብሎ የሚገመተው የቋሚ አሰላለፍ ማለት ነው። እንግዲህ ይህን ጨዋታ የማሸነፍ ግዴታ ማንቸስተር ዩናይትድ ይኖርበታል እንደ ግል አስተያየት opinion አሁን ደግሞ ስንመጣ ማለት ነው። ምክንያቱም ሶስት ተከታታይ ጨዋታዎች መሸነፍ በተለይ በዘንድሮ ውድድር ዓመት ማንቸስተር worth የሚያደርገው የጨዋታው ውጤት አይመስለኝም። ደግሞ ሳውዛምፕተን ወደ ሊጉ ከመጣ በኋላ ከተቸገሩ ቡድኖች እንደ አንዱ ነው። እንግዲህ በግብ ጠባቂነት ቦታ ላይ አሮን ራምስዴልን ከአርሰናል ቢያስፈርሙ ባለፈው ሳምንት በዛ ያሉ ጎሎችን ሲያስተናግድ ተመልክተነዋል እና ማንቸስተር ዩናይትድም ይሄን ጨዋታ የማሸነፍ ግዴታ ውስጥ ሆኖ በጫና ውስጥ ሆኖ የሚያደርግ ይመስልናል። ግን በቀላሉ ደግሞ ከሚያሸንፋቸው ጨዋታዎች እንደ አንዱ ነው ብዬ እኔ አስባለሁ። ጨዋታውን ግምት አስቀምጥ ካላችሁኝ ማንቸስተር ዩናይትድ 3-1 ወይም ደግሞ 2-0 የማሸነፍ probability ይሰጠዋሉ። በቀላሉ ጨዋታውን ያሸንፋል ብዬ ገምታለሁ። ግን ደግሞ በጨዋታው ውስጥ መታየት የሚገባቸው ነጥቦች አሉ። አሁን ከ international break ላይ ወይም ደግሞ ተጫዋቹ ረፍት ላይ በነበሩበት ጊዜ ማርከስ ራሽፎርድ ለብቻው ልምምድ ሲያከናውን ነበርና በፍጥነት ወደ ብቃቱ መመለስ አለበት። ካልሆነ ኤሪክ ቴን ሃግ በሚሰጡት እምነት ልክ እየፈጸመ አይመስለኝም። አሁን በቋሚ አሰላለፍ የሚያስገባው performance ላይ አይገኝም። ግን እሳቸው እምነት ሰጥቶታል። የቡድኑ አይነኬ ተጫዋች መሆኑን አሳይተውታል። ስለዚህ የእሳቸውን እምነት መካስ ያለበት ይመስለኛል። ወደ form ኡ መመለስ አለበት። እንደዛ የሚሆን ከሆነ፣ ማይሆን ከሆነ በቡድን ውስጥ አንድ negative ተጫዋች ይዞ እንደመጫወት ነው ማርከስ ራሽፎርድ አሁን እያደረገ የሚገኘው። ሌላው ደግሞ ካስሜሮን የሚጫወቱበት ሚና ስለ ታክቲክ ባለፈው አብዝተን ተነጋግረናል። መለስ ብላችሁ ያን ቪዲዮ ብትቃኙት በጣም ደስ ይለኛል። ካስሜሮ እየተጋለጠባቸው ስላሉ ሁኔታዎችና ሁለቱን fullback ኦች፣ ያ ማለት ዲያጎ ዳሎትና ናስር ማዝራዊ የሚጠቀሙበት መንገድ በጣም ከሜዳው ከፍ አድርገው ወደ ተቃራኒ ቡድን ውስጥ አስጠግተው ነው። በተለይም በ build up እንደዛ በሚሆኑበት ጊዜ የአማካኝ ስፍራ ተጫዋቹ በጣም ይጋለጣል ማለት ነው። ካስሜሮ እንደዛ ነው እየሆነ ያለው እና አሁን አንዱን የመስመር ተከላካይ invert አድርጎ ወደ መሀል እንዲገባ ማድረግ፣ በተመሳሳይ ደግሞ ኮቢ ማይኑን ከካስሜሮ በብዙ ርቀት ላይ እንዳይሆን ወይም ደግሞ ወደፊት ሳይሄድ ከካስሜሮ ጎን ላይ የመጀመሪያውን ኳስ እንዲቀበል ማድረግ የሚጠበቅባቸው ይመስለኛል። ካስሜሮ ከተከላካይ ኳሶችን ተቀብሎ carry አድርጎ ኳሱን ተሸክሞ ወደ ሁለተኛው የሜዳ ክፍል ማሻገር ከሱ የሚጠበቅ ሚና አይደለም እና ያን ነገር አሁን በትንሹ ቀንሰውለት ጨዋታው ማከናወን አለበት ብዬ አስባለሁ። ያ ማይሆን ከሆነ አሁንም ካስሜሮ በሌላ ስህተት ውስጥ የምናገኘው ተጫዋች ይሆናል ማለት ነው። ያ ደግሞ ማንቸስተር ዩናይትድ ማበርከት ባለበት ልክ ሳያበረክት ይቀራል ማለት ነው። በቡድኑ እስካለ ድረስ በላቀ ደረጃ መጫወት አለበት። ስለዚህ እሱ ባለበት የጥራት ልክ ወይም ደግሞ እሱ ያለውን quality ለመጠቀም ደግሞ በአማካኝ ስፍራ ውስጥ እሱ ኳሶች እንዲያጨናግፍ፣ ነገር ግን ደግሞ ኳስ መሸከምንና እንዲሁም ደግሞ progressive pass ኦችን ከሱ ሳይሆን ከኮቢ ማይኑ እንድንጠብቅ መደረግ አለባቸው ብለን እናስባለን። ያን ነገር ማስተካከላቸው የምንመለከትበት ጨዋታ ይሆናል ማለት ነው። ግን በዛን ያህል ርቀት ማንቸስተር ዩናይትድ የሚቸገርበት ጨዋታ ይሆናል ብለን አናስብም። ከጨዋታው በኋላ መጠናቀቅ በኋላ ቀን የሚደረግ ጨዋታ ስለሆነ ምሽት ላይ ተገናኝተን ስለ ጨዋታው አንዳንድ ነገሮች የምንለዋወጥ ይሆናል ማለት ነው። ስላገኘናችሁ ደስ ብሎናል። ተጨማሪ breaking news ኦች የሚኖሩ ከሆነ ደግመን እንገናኛለን። ቀናችሁ መልካም ይሁንላችሁ። ለማንቸስተር ዩናይትድ ደግሞ መልካም ውጤት። Bye።